በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን፣ አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁ እንድትወጡ እንጠይቃለን።
እንኳን ለወርሃ ጳጉሜን 4 ቀን እንዲሁም በዚህ ወር ታስቦ ለሚውለው ለሊቀ መላእክት ለቅዱስ ሩፋኤል መታሰቢያ በዓል በሰላም አደረሳችሁ። ከዚህ በመቀጠል የሊቀ መላእክት የቅዱስ ሩፋኤል ድርሳኑን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የሊቀ መላእክት የቅዱስ ሩፋኤልን የቅድስናውን ነገር እንጀምራለን። የታላቁ ሊቀ መላእክት የቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። በቀደሙ አበው ዘመን ስሙ ጦቢት የልጁም ስም ጦቢያ የተባለ በምግባሩ ሁሉ የተወደደ አንድ ሰው ነበር። የተወደዳችሁ ወንድሞች ሆይ፣ ታላቁ ሊቀ መላእክት ቅዱስ ሩፋኤል ስለ ርኅራኄው እንነግራቸው ዘንድ ለእነዚህ ለጦቢትና ለልጁ ጦቢያ ያደረገላቸውን ተአምራት እነሆ በዚህ መጽሐፍ ውስጥ ተጻፈ። ይህ ከንፍታሌም ወገን የሆነ ጦቢት ከአሴር በላይ ከገሊላ አውራጃ ከቄድሮስ በስተቀኝ የታቢስ ወገን በሆነ በፋርስ ንጉሥ አሜናሶር ዘመን የተማረከ ነው። ይህ እግዚአብሔርን የሚፈራ ጦቢት በዘመኔ ሁሉ በአምላኬ በእግዚአብሔር ፊት በቅንነትና በመታዘዝ ኖርሁ። ለወገኖቼና በነነዌ ወደ ፋርስ ከኔ ጋር ተማርከው የወረዱትን ሕዝብንም ሁሉ ረዳው። ነገር ግን እስራኤልና ነፍታሌም ለአባቴም ከእስራኤል አምላክ እግዚአብሔር የተሰጣቸውን ቃል ኪዳንና በኢየሩሳሌም ለዘላለም የሰራላቸውን ሥርዓትና ሕግንም ረሱ። ከንፍታሌም ጋር በዓል ለተባለ ጣዖት ሰው እኔ ግን ለእስራኤል ሁሉ እንደታዘዘ በልቤ ስለያዝኩት ትእዛዝም በእግዚአብሔር በዓላት ጊዜ አብዝቼ ወደ ኢየሩሳሌም የሚወጣ ብቻዬን ነበር። የመጀመሪያው አስራትም ከእህሉ በመሠዊያ ለሚያገለግሉ ለአሮን ልጆች ለካህናቱ እሰጣለሁ። አባትና እናቴ ጥለውኝ ያሳደገችኝ የአባቴ እናት ዲቦራ እንዳዘዘችውም ሦስተኛ እጁን ለድሃ እሰጣለሁ። በየዓመቱም ኢየሩሳሌም እወጣለሁ። በጎለመስኩም ጊዜ ከሀገሬ ሰዎች ሚስት አገባው። ከእርሷም መልካም ልጅ ጦቢያን ወለደው። ከነነዌ በተማረከው ጊዜ ወንድሞቼና ዘመዶቼ ሁሉ የአሕዛብን ምግብ በሉ። እኔስ በልቤ እግዚአብሔርን አስባለሁና ሰውነቴን ከምግብ ጠበቅሁ። እግዚአብሔርም የቤቱ አዛዥ ሆን ዘንድ በአሜኔሶር ፊት የመወደድ ጸጋ ሰጠኝ። ወደ ምድያም በራጌስ አውራጃ ለሚኖር ለታመነ ገባኤል 10 ወቄተ ወርቅ አደራ ሰጠሁት። አሜኔሶር በሞተ ጊዜ ግን ከእርሱ ተከትሎ ሰናክሬም ነገሰ። ይህ ንጉሥ ሰናክሬም ስራው የከፋ ልቡም ሰውን ለማጥፋት የጸና ነበር። ከእርሱ ዘንድም ወደ ምድያም ሄድ ዘንድ አልቻልኩም። በአሜኔሶር ዘመን መልካም ለወገኖቼ ብዙ ነገርንም አደረግሁ። ለተራቡ ምግብን ለተራቆቱት ልብስን ሰጠው። ከወገኖቼ መሃል ተገለልኩ። የተጣለ ያየሁትን አንስቼ እቀብራለሁ። በጭካኔውም ብዙ ሰውን የፈጀ ንጉሥ ሰናክሬም በተመለሰ ጊዜ ከይሁዳ ሲሸሹ የገደላቸውን ስጋቸውን ሰብስቤ ቀበርኳቸው። በድናቸውም ክፉና ጨካኙ ንጉሥ ሰናክሬም በፈለገ ጊዜ ምንም አያገኝም ነበር። ነገር ግን ከነነዌ ሰዎች መሃል አንዱ ነገረኛ የተገደሉትን ሁሉ ሰብስቤ እንደቀበርኋቸው ለንጉሱ ሰናክሬም ነገረው። ንጉሱም በሰማ ጊዜ ይይዙኝ ዘንድ አዘዘ። እኔም ይህንን አውቄ ተሸሸግሁ። የንጉሱ ወታደሮች ግን ወደ ቤቴ ወጥተው ቤቴን ፈተሹ፣ ገንዘቤንም ወሰዱ። ከሚስቴ ሐናና ከልጄ ጦቢያ በቀር የተወልኝ ነገር አልነበረም። ይህን ክፉ ንጉሥ ሰናክሬም ሁለቱ ልጆቹ ገድለውት ወደ ደብረ አራራት እስኪሸሹ ድረስ ከተሸሸኩበት ሳልወጣ 55 ቀን ተቀመጥሁ። ከዚህ በኋላ አስረዶን የተባለ ልጅ አኪአክሮስ በእርሱ ፈንታ ነገሰ። እርሱም የወንድሜ ልጅ የሆነውን የአናሄል ልጅ አኪአክሮስን በመንግስቱ ስልጣን ላይ ሁሉ ሾመው። አኪአክሮስም ወደ ነነዌ እንድንመለስ ማለደኝ። አኪአኪሮስም የቤቱ አዛዥ አድርጎ የሾመው አክሮዶኖስ በተመለሰው ጊዜ ከሚስቴ ሐናና ከልጄ ብያም ጋር አገናኘኝ። የተመላለሱባትንም ቀን በቅድስት ሰንበት በበዓለ ጴንጠቆስጤ ዕለት ነው። በዚች ዕለትም ግብዣ አደረጉልኝ። እበላ ዘንድም በተቀመጠው ጊዜ ከእኛ ጋር የሚበላ ድሃ የአባቶችን አምላክ እግዚአብሔርን ደስ ይለው ዘንድ ሄደ ከድሆች ወንድሞቻችን አንድ ስንኳ ይዘህና ብዬ ልጄን ላኩት። ልጄም በሄደበት ቆይ። በተመለሰ ጊዜ ግን አባቴ ሆይ ወደ አዘዝከኝ ስፍራ ስሄድ ከወገናችን አንዱ ተገድሎ በአደባባዩ መተላለፊያ ውስጥ ተጥሎ አየሁ። ከወገናችን አንደኛው ቤት አግብቸው ተመለስሁ አለኝ። ልጄ ጦቢያም እንዲህ ብሎኝ በነገረ ጊዜ ምንም ምን አልበላሁም አልጠጣሁም፣ ሐዘን ውጦኛልና። ዳግመኛ ነቢይ አሞጽ በዓላችሁ ወደ ሐዘን ደስታችሁ ወደ ለቅሶ ይለወጣል ያለውን አስቤ አለቀሰው። ሲመሽም የሞተውን ሰው ቆፍሬ ቀበርኩት። ነገር ግን ብዙዎች ይህ ሰው ይገድሉት ዘንድ አያውቅምን? በንጉሥ ትእዛዝ የተገደሉትን እንደዚህ ያሉትን ሰዎች የሚቀብር ይገደላልና እያሉ ሲንሾካሾኩ ሰማው። ከጥቂት ቀናት በኋላ ወደ መስክ ወጣው። ስፍራውም ያማረ መዓዛው ልብን የሚያስደስት እንደሆነ አየው። በዚያች ሌሊትም በዚያ ስፍራ ፊቴን ገልጬ ተኝቼ አደረው። በአጸዱ ጥግም ወፎች እንዳሉ አላስተዋልኩም ነበር። ፊቴ ተገልጦ ሳለም ወፎቹ ዓይኖቼ ላይ ኩሳቸውን ጣሉብኝ። ወደ ባለ መድኃኒት ብሄድም አላዳነኝም። አኪ አክሮስም ብቻዬን ወደ ኤላሜድ እስክሄድ ድረስ ይመግበኝ ነበር። ሚስቴ ሐና ግን በሰው ቤት ታገለግል ነበር። ስለ አገልግሎቷም እመቤቶቿ የፍየል ጠቦት ሰጧት። ሚስቴ ሐናም ከእግዚአብሔር የምትጠብቀው የጸሎትህና የምጽዋትህ ዋጋ ወዴት አለ? እነሆ መከራ በጨለማም ወረሰህ እንጂ ትለኝ ነበር። ከዚህ የሚስቴ ሐና ነገር የተነሳም የልቤ ጭንቀት ያዘኝ። ነገር ግን ከብላቴንነቴ ጀምሮ ተስፋዬ የእርሱ ነውና በእግዚአብሔር በአምላኬ ተስፋ አልቆረጥኩም። በጽኑ ለቅሶና ጩኸትም አቤቱ አንተ በሕግ ሁሉ እውነተኛ ትእዛዝህም ቅንና እውነትን የሆነ ዓለምን የፈጠርክ አምላኬ ሆይ ኃጢአተኛ ባሪያህ እኔን አስበኝ። በኃጢአቴ አስቀድሞ በበደሉ አባቶች ኃጢአትም ቢሆን አትፍረድብኝ። ዛሬም ፍርድህ እውነተኛ ነውና በእውነተኛ ትእዛዝ ስላልሄድን የእኔን ኃጢአት የአባቶችንም በደል ሁሉ ይቅር በል። በላይም የወደድከውን ፈጽም። የሐሰት ተግዳሮትን ሰምቼ ሐዘኔ በዝቷልና ከመኖር ሞት ይሻለኛል። ከዓለም ተለይቼ ሞት ዘንድም ነፍሴን የሚቀበል ላክልኝ። ከበደልም ንጹሕ ሆኜ የዘላለም ሕይወትን እወርስ ዘንድ አብቃኝ፣ ፊትህንም ከኔ አትመልስ እያልኩ ጸለይኩ። የሊቀ መላእክት የቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ጋር ይሁን። ልመናው ለዘላለም ይደረግልንና ሕዝበ ክርስቲያን ሊቀ መላእክት ቅዱስ ሩፋኤል ያደረገውን ተአምር ስሙ። አቃቢ ኆኅት ሆኖ አምላኩን የሚያገለግል በመናብርት ላይ የተሾመ በእግዚአብሔር ፊት ለተልእኮ ከሚተጉ ቅዱሳን ሊቃነ መላእክት አንዱ ይህ ሊቀ መላእክት ቅዱስ ሩፋኤል ነው። እግዚአብሔር በሰጠው ሹመትም ማዕዘኗ ብርሃን በሆነ በእግዚአብሔር መንግሥት ውስጥ ሊቀ መላእክት ቅዱስ ሩፋኤል ሲገባ ሲወጣ ያየ ከአበው አንዱ የያሬድ ልጅ የከበረ ሄኖክ ቅዱሳን ሊቃነ መላእክት ሚካኤልና ገብርኤል ሩፋኤልን ብዛታቸው የማይቆጠር ብዙ ብዙ የሚሆኑ አእላፈ አእላፋት መላእክትንም አየሁ አለ። ዳግመኛም ደግ አባት ሄኖክ ቅዱስ ሩፋኤል መካነ ነፍሳትን እንዳሳየው ተናገረ፣ እንዲህም አለ። ያን ጊዜ ከቅዱሳን መላእክት አንዱ ቅዱስ ሩፋኤል ከኔ ጋር ሳለ እሊህ ስፍራዎች የሙታንን ነፍሳት የሚከማቹባቸው ናቸው። ለእነርሱም የተፈጠሩት የሰው ልጆች ነፍሳት እዚህ ይኖራሉ። እሊህ ስፍራዎችም እስከ ፍርድ ቀን ድረስ ፍጻሜ ዘመንም የተጠበቁ ይሆናሉ። የፍጻሜ ዘመኑም እስከ ታላቁ የፍርድ ቀን በላያቸው ይሆናል። የሞቱ ሰዎች ነፍሳትም ድምፃቸው እስከ ሰማይ ድረስ ደርሶ ሲከሱ አየሁ። ያን ጊዜ ከኔ ጋር የነበረው ሊቀ መላእክት ቅዱስ ሩፋኤልን ድምፁ እስከ ሰማይ እስኪደርስ እየተሰማ የሚከስ ይህ ነፍስ ማን ነው ብዬ ጠየቅኩት። ሊቀ መላእክት ቅዱስ ሩፋኤል ይህ መንፈስ ወንድሙ ቃየል የገደለው የአቤል ነው። የቃየል ዘር ከገጸ ምድር ከሰው ልጆች ዘር መሃልም እስኪጠፋ ድረስ ወንድሙ ቃየልን ይከሳል ይኖራልም አለኝ። ሊቀ መላእክት ቅዱስ ሩፋኤልም ከሚከብሩት ልጅነት ተለይተው የሰይጣን አገልጋዮች የሆኑትን የመናፍስት ጌታ እግዚአብሔር ይበቀላቸው ዘንድ በዚያች በፍርድ ቀን በሚነድ እሳት ውስጥ ይጨምሯቸዋል። ያን ጊዜ ቅዱስ ሚካኤል ለቅዱስ ሩፋኤል ከዚያች የፍርድ ቀን የተነሳ የማያዝን ሁለንተናውም የማይተክዝ ማን ይሆን አለው። በመላእክት አለቃ ፊት በቆምኩ ጊዜም የተሰወረውን ሁሉ የገለጠልኝ ከኔ ጋር የነበረው መልአክ ቅዱስ ሩፋኤልን የሰውን ልመና ወደ እግዚአብሔር የሚያደርሱ እነማን ናቸው አልኩት። እርሱም ምሕረት ለሰው ልጅ የሚለምን በሊቃናት ላይ የተሾመ ቀዳማዊ ርኅሩህ ሚካኤል ነው። ሁለተኛም በኃይላት ሁሉ ላይ የተሾመ ደስታን የሚያበስር ገብርኤል ነው። ሶስተኛም በአምላክ የእግዚአብሔር ፈቃድ በመናብርት ላይ የተሾምኩ የሰው ልጆችንም ከሕመምና ከቁስል ሁሉ የምፈውሳቸው እኔ ሩፋኤል ነኝ። አራተኛም በንስሐ ለዳኑና ዘላለማዊ ሕይወትን ሊወርሱ ዘንድ ለሚገባቸው ሰዎች የሚለምን ሩፋኤል ነው። በመጀመሪያይቱ ዕለት እግዚአብሔር በቃሉ እንደኛ የሾማቸው ሌሎችም የመላእክት አለቆች አሉ። እሊህም ሁሉ የመናፍስት ጌታ የልዑል እግዚአብሔር አገልጋዮች ናቸው አለኝ። የሊቀ መላእክት ቅዱስ ሩፋኤል ወዳጆች ሆይ፣ እንኪያስ ይህ ቅዱስ ሩፋኤል በኃጢአት የቆሰሉ የሰው ነፍሳትንና በደዌ ሥጋ የተያዙ ሕሙማንን ይፈውሳቸው ዘንድ ለታመመና ለቆሰለው ሁሉ ፈዋሽ ሆኖ እንደተሾመ አስተውሉ። ከፈጣሪው ከኢየሱስ ክርስቶስ የመስቀሉ ብርሃን በነሳው በረከቱ ሕፃናትን የሚባርክ የወላጆችን ማኅፀን የሚፈታ አቃቤ ኆኅቱ ሆኖ አምላኩን የሚያገለግል የሊቀ መላእክት ቅዱስ ሩፋኤል አማላጅነቱ ከሁላችንም ጋር ይሁን። በዚያች ዕለትም በጣኒ በተባለች የሜዶን አውራጃ የምትኖር ሳራ ወለተ ራጉኤል ክፉ ጋኔን ተቆራኛት። ሰባት ወንዶችንም አግብታ እንደ ሴትና ወንድ ልማድ ገና ሳይቀርቧት ይህ ክፉ ጋኔን ባሎቿን ገድሏቸዋልና የአባቷ አማቾች እነሆ ሰባት ወንዶች አገቡሽ፣ ከእነርሱም አንዱ ስንኳ አልተረፉም። ስለዚህ ባሎችሽ እንግዲህ ተስፋሽ ምንድን ነው? ባሎችሽ እየታነቁ እንዳለቁ አታውቂምን? እነርሱስ እንዲሞቱ አንቺም ከእነርሱ ጋር ጠፊ፣ ወንድም ሴትም ልጅ ቢሆን ከአንቺ እስከ ዘለዓለም አናገኝምና እያለ ተገዳድሯት ነበር። ሳራ ወለተ ራጉኤልም ይህን በሰማች ጊዜ እጅግ አዝና እስክትታነቅ ደረሰች። ይህን ባደርግ ለአባቴና ለእናቴ አንድ ነኝና ለአባቴ ማፈሪያ ሆነዋለሁ፣ ሽምግልናውንም በሐዘን ተመልቶ ወደ መቃብር ይወርዳል። ይህንንም ስትል አሰበች። በቤቷ መስኮትም ሆና ወደ እግዚአብሔር አቤቱ ፈጣሪ እግዚአብሔር ሆይ ቅዱስ ገናናነትህ ይመስገን፣ ለዘላለም ስምህ ቡሩክ ነው፣ ስራም ሁሉ ድንቅ ነው። አቤቱ አሁንም ሰውነቴን ለአንተ ሰጠው፣ እንግዲህ ሽሙጥን እንዳልሰማ ከዚህ ዓለም አሰናብተኛለች። ዳግመኛም የእግዚአብሔርን ድንቅ ሥራ እያሰበች አንገቷን ሰብራ ራሷንም ዝቅ አድርጋ ይህቺ ሳራ ወለተ ራጉኤል አቤቱ በተቻለኝ ሁሉ ከኃጢአት መታቀቤን አንተ ታውቃለህ። በተማረክንበት ስፍራም የወላጆችን ስም የእኔንም ስም ቢሆን አላስነወርከውም። ለአባቴና ለእናቴም አንድ ነኝ። እንግዲህም እታጭለት ዘንድ የሚቀርበኝ ወንድ የለም። ሰባቱም ባሎቼ እየተራ ሞተውብኛልና ስለምን እኖራለሁ? ትገድለኝ ዘንድ ካልወደድክስ በርኅራኄ አስበኝ እያለች ጸለየች። ሳራ ወለተ ራጉኤልም እንዲህ ባለችበት አስቀድመን እንደነገርናችሁ እምነቱ በአምላኩ እግዚአብሔር ላይ ያደረገ ደግ አባት ጦቢትም ባለበት ሆኖ በጸለዩ ጊዜ የተቸገሩትን የሚረዳ የስደተኞችም ተስፋ እግዚአብሔር የሁለቱንም የልብ ሐዘን ተመለከተ። በሊቀ መላእክት ቅዱስ ሩፋኤል አማላጅነት ጸሎታቸውንም ሰማ። ከጦቢት ዓይኑን የጋረደ እውርነትንም ሳራ ወለተ ራጉኤልንም ሚስት ትሆነው ዘንድ ለጦቢት ልጅ ለጦቢያ በመስጠት ይፈውሳቸው ዘንድ ክፉ እርጉም ጋኔን አስማንዲዮስንም ያሳድደው ዘንድ እግዚአብሔር ቅዱስ ሩፋኤልን ላከው። በእነዚያ ወራትም ጦቢት ተመልሶ ወደ ቤቱ ገባ። ሜዶናዊት በሆነች ሬጌስ በሚኖር በገባኤል ብር አሰበ። ይህንንም የጦቢት ታሪኩ መጀመሪያ በተጻፈበት ውስጥ አስቀድመን ነግረናችኋል። እነሆ እግዚአብሔርን የሚፈራ ጦቢት ሳልሞት በሕይወት እያለሁ ሁሉን ልንገረው አለ። ጠርቶም ልጄ ሆይ በሞት ጊዜ አደራ ከወገኖቼ ጋር ቅበረኝ፣ እናትህንም በዘመን ሁሉ አታሳዝናት፣ አክብራት፣ የምትሻውን ሁሉ አድርግላት። ጽኑ የሆድ ሕመም አለባትና አስበህ እንደሚገባ ጠብቃት፣ ታዘዛት። በሞተችም ጊዜ ከኔ ጋር በአንድ መቃብር ቅበራት። ልጄ ሆይ በሕይወት ዘመን ሁሉ አምላክህ እግዚአብሔርን አስበው፣ ትእዛዙንም ችላ አትበል። በሕይወት ዘመን ሁሉ እውነተኛውን የበደል ጎዳና አትከተል። እውነትን ብትፈጽም በሠራው ሥራ ጎዳና ትቃናልሃለች። እውነት ለሚከተሏት ሁሉ ትጠቅማቸዋለች። ከገንዘብህም መጽውት፣ በዓይንህም አትሳሳ። እግዚአብሔርም ፊቱን እንዳይመልስብህም በምትመጸውት ጊዜም ፊትህን ከድሃው አታዙር። በምትችለው ሁሉ ጥቂትም ቢሆን መጽውት። ምጽዋት በችግር ጊዜ ከሞት ታድናለች፣ ወደ ጨለማ አትጥልም። በልዑል እግዚአብሔር ፊት ለሚፈጽማት ሁሉ መልካም ናትና። ልጄ ሆይ ሚስትህንም ከወገኖቻችን ዘንድ ታገባ ዘንድ አደራ እልሃለሁ። እኛ ከሰማያዊት ዓለም የተዘጋጁ የአበው አብርሃምና የይስሐቅ የያዕቆብም ዘሮች ነንና። ልጄ ሆይ እሊህ አባቶቻችን ከወገኖቻቸው ሚስቶቻቸውን አገቡ፣ በልጆቻቸውም በዘራቸው ሁሉ ተባረኩ። ቃል የገባላቸውንም የተስፋይቱን ምድር ወረሱ። የምወድህ ልጄ ሆይ ልብህን ከሕዝብህ ልጆች አታርቅ። ሁከት ባለበት በዚያ ችግርና መከራ አለና ከሁከት ሁሉ ራቅ። ላገለገለህም ሰው ስጠው እንጂ ደሞዙ በአንተ ዘንድ አይደር። ልጅ ሆይ አስተውል፣ በሥራ ሁሉ ብልህ ሁን። በእግዚአብሔር ከተገዛ በረከት የበዛ ይሆናል። በራስህ ላይ የምትጠላውን በሌላው ላይ በማንም ቢሆን አታድርግ። ለመስከርም ብለህ ወይን ጠጅ አትጠጣ።
ከሚሰክሩትም ጋራ በሥራ ሁሉ አትምሰል። ምክርንም ሻ፣ ከጠቢባን ጋራ ተማከር፣ የምትጠቅም ምክርንም ችላ አትበል። እግዚአብሔርንም ሁል ጊዜ አመስግነው። መንገድህ ሁሉ የቀና ይሆን ዘንድ ወደ እርሱ ጸልይ። ከእግዚአብሔር ያልሆነ አሕዛብ የሚመክሩትን ሁሉ ከንቱ ነውና። መልካም ነገሮችን ሁሉ የሚሰጥ እግዚአብሔር ነው፣ ያልወደደውን ያዋርዳል። ልጄ ሆይ ትእዛዜንም አስተውለው እንጂ ከልብህ አይጥፋ። አሁንም በሜዶናዊቷ ጋቢስ በሚኖር በግብርያስ ልጅ በገባኤል ዘንድ ስላስቀመጥኩት 10 ሚዛን የብር መክሊቶች እነግርሃለሁ። ልጄ ሆይ ስለ ችግር አታስብ፣ ኃጢአትን ሁሉ ትተህ እግዚአብሔርን ደስ የሚያሰኘውን ብቻ ከፊቱ ብትፈጽም ከአንተ ነዳያን ሳይቀሩ ብዙ በረከትን ያገኛሉ አለው። ጦቢያም አባቱ ጦቢትን ያዘዝከኝን ሁሉ ፈጽማለሁ፣ ምክርህንም እቀበላለሁ። ነገር ግን አንተ ገባኤል የምትለውን እኔ አላውቀውምና ብሩን መቀበል እንዴት እችላለሁ? አለው። ያን ጊዜ ብልህና አስተዋይ የሆነ ጦቢት ለልጁ ጦቢያ፣ ልጄ ጦቢያ የማምነው የልቤ ቀራቢ ወዳልኩት ደግ ሰው ገባኤል ዘንድ ትሄዳለህ። ነገር ግን ካንተ ጋር የሚሄድ ሰው ፈልግ እንጂ የምትሄደው ብቻህን አይደለም። በሕይወትህ እያለሁ እኔ ዋጋውን እከፍለዋለሁ። በገባኤል ዘንድ ያኖሩትንም ብር ትወስድ ዘንድ ከእርሱ ጋር ሄደህ በሰላም ትመለሳለህ። ዘወትር እግዚአብሔር ከኛ ጋር ነውና ብሎ ነገረው። ምልክቱንም ጽፎ ሰጠው። ለአባቱ የሚታዘዝ ጦቢያም ወደ ሜዶን አውራጃ ጋቢስ ከእርሱ ጋር የሚሄድ ሰው ይፈልግ ዘንድ ወጣ። ወዲህና ወዲያ እየዞረም ፈለገ። በልዑል እግዚአብሔር ፈቃድም ሊቀ መላእክት ቅዱስ ሩፋኤል የደግ ሰው ጦቢትና የደጓ ሴት ዕድና ሐሳብ እንዲፈጽምላቸው ክፉ ጋኔን አስማንዲዮስንም ያጠፋው ዘንድ ተጓዥ ሰው መስሎ ተገለጸለት። ይህ የተባረከ ልጅ ጦቢያንም እጅ ከነሳው በኋላ ወደ ሜዶን አውራጃ ጋቢስ ከእኔ ጋር ልትሄድ ትፈቅዳለህን? አለው። መንገደኛ መስሎ የተገለጸለት ቅዱስ ሩፋኤልም አዎን ከአንተ ጋር ሄዳለሁ፣ ጎዳናውንም አውቀዋለሁ አለው። ጦቢያም ለአባቴ እስክነግረው እዚህ ቆየኝ አለው። ቅዱስ ሩፋኤልም ሂድ እንዳትዘገይ አለው። ጦቢያም እየሮጠ ሄደ። ለአባቱ ከእኔ ጋር የሚሄድ ሰው እነሆ አግኝቻለሁ አለው። እግዚአብሔርን የሚፈራ ደግ አባት ጦቢያ ከእነማን ወገን እንደሆነ ከአንተም ጋር ቢሄድ መፍቀዱን እረዳ ዘንድ እስኪ ወደ እኔ አምጣው አለው። ይህ የተባረከ ልጅ ጦቢያ በጎዳና መሃል ያገኘውን ቅዱስ ሩፋኤልን ጠራው። ነገር ግን ጦቢያ መንገደኛ መስሎ የተገለጸለት ይህ መልአክ እግዚአብሔር ቅዱስ ሩፋኤል እንደሆነ አላወቀም ነበር። እግዚአብሔርን ወደሚፈራ አባቱ ጦቢት ዘንድም ወሰደው። የአምላክ አቃቤ ሆህቱ የሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ጋር ይሁን። ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር። የተወደዳችሁ ክርስቲያን ሆይ፣ በእግዚአብሔር መንበረ ስብሐት ፊት የሚቆም ሊቀ መላእክት ቅዱስ ሩፋኤል ለአትሮንስ ማርያም ቅርብ በሆነች አምባ በተባለች አምሃራ ሳይንት ውስጥ ያደረገውን እናሰማችሁ ዘንድ ልብ በሉ። የዚህች ሀገር ሰዎች በበረሃ ውስጥ ቤተ ክርስቲያን ያንጹ ዘንድ በመንፈስ ቅዱስ ኃይል ተነሱ። ለቤተ ክርስቲያን የሚሆኑ እንጨቶችንም ሰብስበው እግዚአብሔር እየረዳቸው የቅድስት ቤተ ክርስቲያን ሥራ ጀመሩ። በአንድ ዕለትም የቤተ ክርስቲያኗን ምሰሶ ሲያቆሙ አንዲቷ አምድ ቁመቷ አጭር ሆነባቸው። እጥረቷም ከሌሎች አምድ ይልቅ 2 ክንድ ነበር። የዚህች እጥረትም አይተው ከከበረ መልአክ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን አጸድ ውስጥ ጥለዋት ሁሉም ወደየቤታቸው ሄዱ። በማግስቱም ተሰብስበው መጥተው በእርሷ ፋንታ የሚያቆሙት ሌላ እንጨት ፈለጉ። ይህችን እንጨትም ከጣሉበት ስፍራ አንስተው ዳግመኛ በተመለከቷት ጊዜ ግን አናጺዎቹ ሁሉም ስለ እርሷ ተደነቁ። ይህች ዕፅ ከቀድሞ ቁመቷ ላይ በዚያች ሌሊት ብቻ 4 ክንድ ጨምራ አድራ አግኝተዋታልና። ይህን ተአምር አይተውም በልዑል እግዚአብሔር ፈቃድ ከገናናው ክቡር ሊቀ መላእክት ቅዱስ ሩፋኤል የተአምሩን ገናናነት የተነሳ በዚያ የነበሩት ሕዝብ ሁሉ ፈጽመው ተደነቁ። ይህን ተአምር አይተው እጅግ ተደሰቱ። ከቀድሞ ጀምሮ በቅዱሳኑ ላይ አድሮ ድንቅ ስራን የሚሰራ እግዚአብሔር ድንቅ ነው ተባባሉ። ያችንም እጽ ጠርበው በስፍራዋ ተከተሏት፣ ታላቅ አምድም ሆነች። በከበረ ሊቀ መላእክት ቅዱስ ሩፋኤል የተአምሩ ገናናነት ከዚያች ዕፀ አምድ ተቆርጦ የተረፈው እስከ ዛሬ ድረስ ብዙ ድውያንን ይፈውሳል። በየጊዜው የሚያደርገው ድንቅ ስራው የበዛለት የሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ጋር ይሁን። አስቀድመን በተባረከ ወርሃ ሚያዝያ ድርሳኑ እንደነገርናችሁ ጦቢያ መንገደኛ ሰው ተመስሎ ያገኘውን ሊቀ መላእክት ቅዱስ ሩፋኤል ወደ ጦቢት አባቱ ዘንድ ወሰደው። ጦቢትም አንተ ወንድሜ ሆይ ከየትኛው ወገን ነህ? አገርህስ ወዴት ነው? ሲል ጠየቀው። ሊቀ መላእክት ቅዱስ ሩፋኤልም ወገኔና ሀገሬን ትጠይቀኛለህን? ወይንስ ከልጅህ ጋር የሚጓዝ አገልጋይ ትፈልጋለህን? አለው። ጦቢትም ወገኖችህንና ስምህን አውቅ ዘንድ እሻለሁ አለው። ሊቀ መላእክት ቅዱስ ሩፋኤል እኔስ አዛርያ አሰኛለሁ፣ የታወቀው የአናንያም ቤተሰብ ነኝ አለው። ጦቢትም ወንድሜ ሆይ ወገንህን አገርህን አውቅ ዘንድ ስለጠየቅኩ እባክህ ቅር አትሰኝብኝ። አንተማ በእውነት ከመልካም ወገን የተገኘ የተባረክነህ የታላቁ ሳሚዩድ ልጅ አናንያን አውቀዋለሁ። ከእርሱ ጋር ሰግድ ዘንድ ኢየሩሳሌም ሄደን ነበር። አብረንም በኩራቱን የእህላችን አስራት አቅርበናል። እንደ አባቶቻችንም ችላ አላልንም። ስለዚህ አንተስ ከታላቅ ቤተሰብ ወገን ነህ። ነገር ግን እስኪ ንገረኝ፣ ምን እንክፈልህ? ከልጄ ጋራ ስለምትሄድ ዋጋህን በየቀኑ 10 ብር፣ ምግብህንም ከልጄ ጋራ ቢሆን ይስማማሃልን? በተመለሳችሁ ጊዜም ዋጋህን እጨምርልሃለሁ አለው። እግዚአብሔርን የሚፈራ የጦቢያ አባት ጦቢትንና በመንገደኛ ተመስሎ የተገለጸውን ቅዱስ ሩፋኤልን በእንግዲህ ተስማሙ። ጦቢትም ልጁ ጦቢያ መንገዳችሁን ትጀምሩ ዘንድ እንግዲህ ተዘጋጁ አለው። የጦቢያን እናት ሐና ያዘጋጀችውን ስንቅ ሰጠው። ከዚህ ሰው ጋር በሰላም ሄዳችሁ በሰላም ተመለሱ። በሰማያት የሚኖር እግዚአብሔር መንገዳችሁን ያቃናላችሁ ዘንድ በፊት በኋላችሁ መልአኩን ይላክላችሁ አለው። ሁለቱም ጦቢያና ቅዱስ ሩፋኤል ሄዱ። የጦቢት ሚስት ሐና ግን ከልጁ ጦቢያ ፍቅር የተነሳ ልጆችን በእጃችን ያለ ምርኩዛችን አልነበረንም፣ ስለምን ላከው? ለምንስ ልጄ ይሄዳል? እደገፍበት ዘንድ እግዚአብሔር በሰጠን በልጃችን ፈንታስ ብሩ ቢጠፋ አይሻልም ነበርን? እያለች አለቀሰች። ጦቢትም እህቴ ሆይ የምነግርሽን ልብ በይ፣ በደህና ይመለሳል፣ በዓይንሽም ታየዋለሽ። በደህና በሚመለስበት ገንዘብ መንገዱን የሚያቃና ደግ መልአኩን እግዚአብሔር ይልክለታልና እያለ አጽናናት። ሐናም የባሏን ቃል ሰማች። ለቅሶዋንም ትታ ስለ ልጇ ወደ እግዚአብሔር ዘንድ ትጸልይ ጀመር። መንገደኞቹም ተጉዘው በምሽት ጤግሮስ ወንዝ ደረሱ። በዚያም አደሩ። ጦቢያም ሊታጠብ የዚያች ሀገር ሰዎች ተከዚ ወደሚሉት የጤግሮስ ወንዝ ወረደ። ሲታጠብ ሳለም ከባህሩ ውስጥ ግዙፍና ታላቅ ዓሣ ወጣ። ጦቢያንም ሊውጠው ፈለገ። ነገር ግን ቅዱስ ሩፋኤል ይህን ዓሣ ወደ ባህሩ ዳርቻ ስበ ወደ መሬት አውጣው አለው። ጦቢያንም በስውር የሰጠችው መንፈሳዊት ኃይል ትረዳዋለች ታጽናናዋለችና ያንን ዓሣ ሲይዘው አልፈራውም። ወደ ባህሩ ዳርቻም ጎተተው። ዳግመኛም ይህ ኃያል ሊቀ መላእክት ቅዱስ ሩፋኤል ዓሣውን ቀደ ልቡንና ሐሞቱንም ያዝ፣ ተጠንቅቀ ጠብቅ አለው።
ጦቢያንም የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል እንዳዘዘው አደረገ። የተረፈውንም የዓሣ ሥጋ ግን ጠብሰው በሉ። ሁለቱ ተጉዘውም በጣኒስ ከተባለ ምድር ደረሱ። በዚያም ጦቢያም ወንድሜ አዛርያ ሆይ ልቡን፣ ጉልበቱን፣ ሐሞቱን ይዘህ ጠብቅ የምትለኝ የዚህ ምንድን ነው ሲል መልአኩን ጠየቀው። መልአከ እግዚአብሔር ቅዱስ ሩፋኤልም ክፉ ጋኔን ወይም የሚያስጨንቅ ርኩስ መንፈስ ላደረበት ልቡንና ጉበቱን ቢያጤሱለት የታመመውን ሰው ወይም የተጨነቀችውን ሴት ዳግም አይታመሙም ይፈወሳሉ እንጂ። ዓይኑ ውስጥ ላደረበት ሰውም ሐሞቱን ቢኩሉት ይድናል አለው። ወደ ራጊስ በደረሱ ጊዜም ወደዚች የራጊስ ምድር ያደርሰው ዘንድ በተጓዥ ሰው ተመስሎ ከአባቱ ጦቢት እጅ በአደራ የተቀበለውን ይህን ጦቢያን አንተ ልጅ ወደ እርሱ ዘንድ ደርሰሃልና እንግዲህ ዛሬ የምናድር በራጉኤል ዘንድ ነው። እርሱም ደግ ሰው ነው። ስሟ ሳራ የምትባል አንዲት ልጅም አለችው። ርስቷና በቤተሰቦቿም ዘንድ ያለው ሁሉ ለአንተ ይሆናል። ይህችም ልጃቸው ሳራም የተዋበችና ብልህ ናት። ሚስት ትሆንም ዘንድ ለአንተ እንዲሰጡ ልጠይቃቸው፣ እንኪያስ አንተ እሺ በለኝ። አባቷ ራጉኤልንም ስለ እርሷ ልጠይቀው፣ አባቷ ራጉኤል ለሌላ ሰው ይሰጣት ዘንድ ስለ ሙሴ ትእዛዝ ብሎ አይፈቅድምና ወደ ራጊስ መንደር በገባንም ጊዜ በዚያ እናደርጋለን አለው። ወጣት ጦቢያንም መልአከ እግዚአብሔር ቅዱስ ሩፋኤል ወንድሜ አዛርያ ሆይ ከታወቁ የአገሬ ሰዎች ይህችን ልጅ ለሰባት ወንዶች እንዳገቧት በሴትና ወንድ የጎላ ልማድ ጊዜም ሁሉም ባሎቿ እንደሞቱባት ሰምቻለሁ። ለአባቴና ለእናቴም ብቸኛ ልጅ ነኝ። ወደ እርሷ በገባሁ ጊዜ እንዳልሞት አባቴና እናቴም የሽምግልናቸው ዘመን በጭንቅና በሐዘን ወደ መቃብር እንዳይወርድ እፈራለሁ። አባትና እናቴን ጦሮ የሚቀብራቸው ሌላ ልጅ የላቸውምና ሲል መለሰለት። ይህ ኃያል ቅዱስ ሩፋኤልም የነገሩን ሁኔታ ገልጾ እንዲህ አለው። አንተ የተባረከ ወጣት አባትህ ጦቢት ሚስትህን ከወገኖችህ ብቻ ታገባ ዘንድ እንዳዘዘ አታስተውልምን? እንኪያስ በእርሷ ላይ አድሮ ወንድ ስለሚገድል ስለዚህ ክፉ ጋኔን አትጨነቅ። ወደ እርሷ በሚገባ ጊዜ ጣፋጭ ሽታ ያለው ዕጣን ትይዛለህ። ቀድሞ ተጠንቅቀህ ያዘው ያልኩን የዚያን ዓሣ ልቡንና ጉበቱን ጨምረህ ታጤሰዋለህ። ያ ክፉ ጋኔንም ባሸተተ ጊዜ ይሸሻል፣ ለዘላለምም አይቀርብም። ወደ እርሱም በገባ ጊዜ አስተውለህ ንገራት። የቸር አምላካችን እግዚአብሔርንም ስም ትጠራላችሁ፣ እርሱም ይራራላችሁ ያድናችሁማል። ይህችን ልቧን ያዝና ሳራን ታድናት ዘንድ አንተን አዘጋጅቶልሃልና እንግዲህ አትፍራ። እርሷም ድና ከአንተ ጋር ትኖራለች፣ ከእርሷም ልጅ ታገኛለህ አለው። ወጣት ጦቢያም መንገደኛ ሰውን ከእርሷ ጋር ያለውን የመልአኩን ቃል ሰምቶ አደነቀ። መንፈሱን ፈጽማ እርሷ አሳሰበችው። ወደ ራጉኤል ቤት በገቡ ጊዜ ተቀበላቸው። ሳራም በመንፈሳዊ ሰላምታዋ ደስ አሰኘቻቸው። ራጉኤልም አስቀድሞ ሚስቱ እድናን እጹብ ነገር ነው ይህ ልጅ ሳየው እንሰግድ ዘንድ ኢየሩሳሌም አብረን ሄደን የነበረውን ከወገኖች አንዱን ጦቢትን ይመስላል። ወደ እንግዶቼም ተመልሶ ክቡራን ወንድሞቼ ከወዴት ናችሁም አላቸው። እነርሱም ወደ ነነዌ ከተማረኩ የንፍታሌም ወገኖች ነን አሉት። ራጉኤልም ጦቢትን ታውቁታላችሁን አላቸው። አዎን እናውቀዋለን አሉት። ወንድሜ ደህና ነውን አላቸው። ያን ጊዜ ጦቢያ አዎን ደህና ነው፣ ለእኔም አባቴ ነው ሲል ፈጥኖ መለሰለት። ያን ጊዜ ራጉኤል የጦቢትን ፍቅር በማሰብ ፈጥኖ ተነሳ። ጦቢያንም አቅፎ ሳመው፣ አንተ እኮ የዚያ ደግ ሰው ልጅ ነህ አለው። አዛርያንም ከእርሱ ጋር ትመጣ ዘንድ ይወደድ አንተም መልካም ሰው ነህ አለ። ያን ጊዜ ዓይኖቹ እንደጠፉ ስለ ጦቢት ነገሩት። ቅንነቱን የሚያውቅለት የጦቢትን ዓይኖች መጥፋት ሲሰማም ራጉኤል በትካዜ አለቀሰ። ከእርሱ ጋርም ሚስቱ ዕድናና ልጁ ሳራ አለቀሱ። ራጉኤልም ተነስቶ በግ አርዶ ይበሉ ዘንድ አቀረበላቸው። በእነርሱ መምጣት ቤተሰቦቹም ሁሉ ተደስተዋልና። ያዘኑትን የሚረዳ ለሚወልዱ ማኅፀናቸውን የሚፈታ የቅዱስ ሩፋኤል በረከቱ ረድኤቱ ይጠብቀን። ዳግመኛም ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር። አፍንጫዋን እያፈነ ዘወትር አስም የሚያስጨንቃት አንዲት ሴት ነበረች። ወደ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን እየሄደችም በአማላጅነት ይቅርታን የምታሰጥ የመላእክት አለቃ ቅዱስ ሩፋኤል ሆይ ሰውነቴን የሚያስጨንቃት ከዚህ በሽታ ከምትገላግለኝ መቼ ይሆን? ወደ አምላክ እግዚአብሔር አማልደህ የጨነቀውን ታድናለህ፣ ዓይኑ የታወረውን ታበራለታለህና እያለች ታለቅስ ጀመር። ይህች ሴትም በየማለዳው ወደ ቅዱስ ሩፋኤል ቤተ ክርስቲያን እየመጣች እጆቿን ዘርግታ ወደ ስዕሉ በማንጋጠጥ ከጽኑ ለቅሶ ጋር እንዲህ ትለምን ነበር። ከዚህ በኋላ በአንድ ቀንም ስሙን እንደ ልማዷ መጥታ ስለ ጽኑ በሽታዋ ታለቅስ ዘንድ ጀመር። ቅዳሴ በተፈጸመ ጊዜ ጠበል ጠጣች። ያን ጊዜም ከጉሮሯ መልኩ የጠቆረ ወፍራም እዥ እንደ ምራቅ ሆኖ ወጣላት። ይህን ድንቅ የእግዚአብሔርን ሥራ አዩ። ሕዝቡም የሊቀ መላእክት ቅዱስ ሩፋኤልን የአማላጅነቱን ገናናነት አደነቁ። ይህች በሽተኛዋ ስለዳነችም እልል አለች። እግዚአብሔርንም እያመሰገነች በአማላጅነቱ ፈወሳት። ቅዱስ ሩፋኤልን እያደነቀችም ሄዳ በሊቀ መላእክት ቅዱስ ሩፋኤል ስም ለድሆች ምጽዋትን ሰጠች። የተወደዳችሁ ወንድሞቻችን ሆይ የሊቀ መላእክት ቅዱስ ሩፋኤል የርኅራኄውን ብዛት ተመልከቱ። ከጽኑ ችግር፣ ከጥፋት፣ ከሞት፣ ከጠላትም እጅ ያዳናቸው ስንቶች ናቸው። እርሱ ይቅርታን የሚያሰጥ ስሙን ለሚጠሩት ሁልጊዜ ምስጋና የሚገባው እግዚአብሔርን ይለምንላቸዋልና። ሊቀ መላእክት ቅዱስ ሩፋኤል ለሚለምንላቸው በዚህ ዓለምም ቢሆን በሚመጣው ዓለምም ቢሆን እግዚአብሔር ክብርና ባለሟልነትን ይሰጣቸዋል። ጳጉሜ 4 የዕለቱ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር ሀገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላስልዮስ፣ ያዕቆብ፣ አብርሃም የሚባል 6 ወንድሞች አሉት። ሁሉም መነኮሳት ሆነዋል። ከእርሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውን ልታያቸው ወዳ ወደ በዓታቸውም ደርሳ በውጭ ቆመች። ወደ እርሷም መጥተው እንድታያቸው ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩ። በዚህ በኃላፊው ዓለም ልታይን ከወደድሽ በወዲያኛው ልታይን አትችይም። እርሷም አስተዋለች፣ አልመለሰችላቸውም፣ መንገዷን ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም ለሽማግሌዎችም ለጎልማሶችም አረጋጊ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘውን ሁሉ ወደ እርሱ ይመጣል፣ ወዲያውኑ ያረጋገዋል፣ ከደዌውም ይፈውሰዋል። ይህም አባት በምንኩስና ሕግ ስለ መጋደል ስለ አምልኮም ብዙ ድርሳናትንና ተግሳጻትን ደረሰ። በትምህርቱም እንዲህ አለ። የተሰነካከለ ወንድምህን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ ከወደቀበትም እንዲነሳ አጽናንተ ሸክሙን አቃልለት። አፈ የተናገረውን ይሰራ ዘንድ ልብህን አስተምረው አለ። አንድ ወንድም እንዲህ ያለው፣ ስራው መልካም የሆነ ወንድም ያየው እንደሆነ ደስ ይለኛል፣ ወደ ቤት የማስገብቼ ባለኝ ነገር ሁሉ ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየሁ እንደሆነ አልፈቅደውም፣ ቤት የማላስገባውም? አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳደረግከው ለዚህም ስራው ብልሹ ለሆነው እጥፍ አድርገህ በመስራት ደስ አሰኘው። ለታመመ መድኃኒት ያደርጉለት ዘንድ ይገባልና። ከዚህ በኋላ በዚያ ከእርሱ ጋር ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበር። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይም እንዲህ የሚል ቃል መጣ። አንተ ወንድምህ በመከራው ጊዜ ቸል ያልከው ባትሆን እኔ ባልጣልኩም ነበር። ይህም አባት ደግሞ እንዲህ አለ። እኛ የወንድማችን በደል ብንሰውር እግዚአብሔር በደላችን ይሰውርልናል። ይህም አባት ዕድሜውን በተጋድሎና በትሩፋት ሥራ ከፈጸመ በኋላ ወደ መልካም እርጅና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከኛ ጋር ትኖር ለዘላለሙ አሜን። በዚች ቀን የሮሜ ሊቀ ጳጳስ አባ ሊባሪዮስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቁንስጣ በሮሜ ነግሰው ነበር። ሐዋርያዊ አትናቴዎስንና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱም ወደዚህ አባት ሊባሪዮስ መጡ። ይረዳቸው ዘንድም ለመኑት። እርሱም ተቀበላቸው። ከደብዳቤ ጋርም ወደ ንጉሱ ቁንስጣ ላካቸው። ንጉሱም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመልስላቸው ወደ ወንድሙ ቆስጠንጢኖስ ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድሪያ፣ ጳውሎስን ወደ መንበረ ሲመቱ ቁስጥንጥንያ መለሳቸው። ከዚህ በኋላ ቆንስጣ ንጉሥ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደዚህ አባት ሊባሪዮስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳድደው ዘንድ የአርዮስንም ወገን እንዲቀበላቸው ብዙ ቃል ኪዳናትንም ገባለት። እርሱ ግን አልተቀበለውም፣ በምክሩም ከእርሱ አልተስማማም። ስለዚህ ይህ አባት ሊባሪዮስን ሩቅ ሀገር አጋዘው። ከዚህ በኋላ ወንድሙን ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህ በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄዶ ስለዚህ አባት ሊባሪዮስም የገዳማትና የአድባራት ሊቃውንት ካህናቱንም ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሱን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህ አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜ መንጋዎቹን ማስተማር ጀመረ። ብዙ ድርሳናትን ተግሳጻትንም ደረሰ። የአርዮስ ወገኖችንም እየተቃረናቸው ኖረ። ያወግዛቸውና ያሳድዳቸውም ነበር። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከኛ ጋር ትኑር። ለእውነት እየታዘዛችሁ ግብዝነት በሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ በሚያገለግሉ አእላፍ መላእክት እያሳሰብሁ በችግር ጊዜ የማቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍዩማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ደምጦ የጻፈውን ያጻፈውን የተረጎመውን ቃለ ንባቡን በእርጋታ መንፈስ በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን።